በብሪቲሽ ሙዚየም ከኢትዮጵያ የተዘረፉ 11ዱን ታቦታት በመቅደስ አላኖሯቸውም። እንግሊዝ የኦርቶዶክስ እምነት ተከታዮች የበዙባት ሀገር ባትሆንም፣ ሕግጋቱን ባታከብርም የታቦታቱ አያያዝ ጉዳይ የክፍለ ዘመን መነጋገሪያ ሆኖ ቀጥሏል። በምድር ቤት ውስጥ ተቆልፎባቸው የሚገኙት እነኚህ ታቦታት እንደምን ተወሰዱ? መቼስ ይመለሳሉ? ነገርን ነገር ያነሳዋልና ዘንድሮም በቤተ መንግስት የሚገኘው 400 ኪሎ ግራም ወርቅ እስከ ፓርላማ የደረሰ ክርክር ተደርጎበታል። የዛሬ አገልግላችን በተዘረፉ ቅርሶችና በወርቁ ላይ ነው። አብራችሁን ቆዩ። Subscribe በማድረግም የአዲስ አገልግል ቤተሰብ ይሁኑ። በተለያዩ ጊዜያትና ምክንያቶች የኢትዮጵያ ቅርሶች ከሀገር ወጥተዋል። ከነኚህ ከወጡ ቅርሶች አብዛኛውን ቁጥር የሚይዙት በ1860 ዓ.ም. በመቅደላ ጦርነት ወቅት በእንግሊዞች የተዘረፉት ናቸው። ንጉሠ ነገሥት አጼ ቴዎድሮስ ከተለያዩ የሀገሪቱ ክፍሎች የሰበሰቧቸውን ቅርሶች በመቅደላ አስቀምጠው ስለነበር በጦርነቱ ወቅት በብዛት ሊዘረፉና ሊወሰዱ ችለዋል። አሁን ላይ ግን በቅርስነት በቤተ መንግስት የተሰበሰቡ የወርቅ ቅርሶችን አብይ አህመድ በብሔራዊ ባንክ በኩል ለሽያጭ አቅርበዋል። ይህን ጉዳይ በትኩረት የተከታተሉ የቅርስ ጥበቃ ተሟጋቾችና የፖለቲካ ድርጅቶች ክፉኛ ተችተውታል። በመቅደላ ጦርነት ከ250 በላይ በሚሆኑ ዝሆኖች ተጭነው ከተወሰዱት ታሪካዊ ቅርሶች መካከል ብራናዎች፣ ታቦታት፣ የወርቅና የብር መስቀሎች፣ ዘውዶች፣ አልባሳትና ሌሎችም ቅርሶች በዋናነት ይጠቀሳሉ። ከ156 ዓመታት በፊት ከመቅደላ የተዘረፉና በተለያዩ ግለሰቦች እጅ ይገኙ የነበሩ ቅርሶች ታህሳስ 27 ቀን 2016 ዓ.ም ወደ አዲስ አበባ ተመልሰው በብሔራዊ ሙዚየም ርክክብ ተደርጎባቸዋል። እነኚህ በተለያዩ ሀገሮች የሚገኙ ቅርሶችን ለማስመለስ ከአጼ ዮሐንስ አራተኛ ዘመነ መንግስት ጀምሮ ልዩ ልዩ ጥረቶች የነበሩ ቢሆንም የተፈለገውን ያህል ግን መጓዝ አልቻሉም። ይህም ሊሆን የቻለው የእንግሊዝ መንግስት በተለያዩ ምክንያቶች ወደ ሀገር ውስጥ የገቡ ቅርሶች የእንግሊዝ ቅርስና ሀብት ናቸው የሚል አሳሪ ሕግ ስላለው ቅርሶችን ለማስመለስ በየዘመኑ በሚደረገው እንቅስቃሴ ላይ ተግዳሮት ሆኖ ቆይቷል። ከቅርብ ዓመታት ወዲህ ግን ቅርሶች ወደ ሀገር ቤት እንዲመለሱ ማድረጉ በተለያዩ ግለሰቦች፣ ድርጅቶችና በእንግሊዝ በሚገኘው የኢትዮጵያ ኤምባሲ ስራ በመሰራቱ ጥቂት የማይባሉ ቅርሶች በመመለስ ላይ ናቸው። በእንግሊዝ የኢትዮጵያ ኤምባሲ ሸሄራዝድ ፋውንዴሽን ከተባለ ድርጅት ጋር በመተባበር 19 የተለያዩ ታሪካዊ ቅርሶችን ወደ ሀገር እንዲገቡ ማድረጉንም ገልጿል። በመቅደላ ጦርነት ጊዜ ተዘርፈው በእንግሊዝ ከሚገኙና ወደ ሀገር ቤት ከተመለሱ ቅርሶች መካከል አብዛኞቹ ከሙዚየሞች ሳይሆን ከግለሰቦች እጅ የተገኙ ሲሆን፣ ለሁለተኛ ጊዜ ወደ ሀገር የተመለሱት የቀንድ ዋንጫዎች፣ ታሪካዊ ጋሻና ሕይወታቸው በዚያው ያለፈው የልዑል አለማየሁ ጸጉር ፈቃደኛ ግለሰቦች ያስረከቧቸው መሆኑ ተገልጿል። አሁን ወደ ሀገር ከተመለሱት የኢትዮጵያ ታሪካዊ ቅርሶች መካከል አንድ ታሪካዊ ጋሻ፣ ሶስት በብር የተለበጡ የቀንድ ዋንጫዎች፣ የልዑል አለማየሁና የሞግዚቱ የካፒቴን ስፒዲ ዘለላ ጸጉሮች፣ ስለ ልዑል አለማየሁ የተጻፉ ደብዳቤዎች በሁለተኛ ዙር ወደ ሀገር ቤት የገቡ ናቸው። የልዑል አለማየሁና የካፒቴን ስፒዲ የጸጉር ዘለላን ለንደን ለሚገኘው የኢትዮጵያ ኤምባሲ ያስረከቡት የካፒቴን ስፒዲ ቤተሰቦች መሆናቸውን የኢትዮጵያ ቅርስ አስመላሽ ኮሚቴ ሰብሳቢ የሪቻርድ ፓንክረስት ልጅ የሆኑት ዶክተር አሉላ ፓንክረስት ናቸው። ጸጉሮቹ የተገኙት በፖስታ ታሽገውና ስም ተጽፎባቸው እንደሆነ በቀደመው ጊዜ በንጉሳውያን ቤተሰቦች ዘንድ ጸጉር በሚቆረጡበት ወቅት ማስታወሻ የማስቀመጥ ልማድ ስለነበረ ነው። ካፒቴን ስፒዲ ልዑል አለማየሁን በሞግዚትነት ተቀብሎ ያሳደገና ከሀገር አገር ሲዘዋወርም ይዞት የሚንቀሳቀስ በመሆኑ የስፒዲ ጸጉርም ከአለማየሁ ጸጉር ተነጥሎ መቀመጥ የለበትም በማለት ቤተሰቦቹ ወስነው ቅርሱን አብረው አስረክበዋል። በአሁኑ ወቅት በብሪቲሽ ሙዚየም ከኢትዮጵያ የተዘረፉ 11 ታቦታት በምድር ቤት ውስጥ ተቆልፎባቸው እንደሚገኙና እነኚህን ቅርሶች ለማስመለስ ወደ ሀገር ቤት ለማምጣት የኢትዮጵያ ቅርስ አስመላሽ ኮሚቴ ከውጭ ጉዳይ ሚኒስቴር፣ ከእንግሊዝ ኤምባሲና ከበጎ አድራጎት ድርጅቶች ጋር በጥምረት እየሰራ መሆኑን ይገልጻል። በመቅደላ ጦርነት ወቅት የአጼ ቴዎድሮስን መስዋዕትነት ተከትሎ በ1860 ዓ.ም በእንግሊዝ ወታደሮች ከመቅደላ አምባ የተዘረፉት ቅርሶች ከ2000 በላይ ሲሆኑ በተለይ ከ500 በላይ የጽሑፍ ቅርሶች፣ ብራናዎች፣ የተለያዩ የወርቅና የብር መስቀሎች፣ የንጉሳውያን የወርቅ ዘውዶችና ጌጣጌጦች፣ አልባሳት፣ ጽላቶችና ሌሎችም የተለያዩ ታሪካዊ ቅርሶች በእንግሊዝ የተለያዩ ሙዚየሞችና በግለሰቦች እጅ የሚገኙ መሆናቸው ይታወቃል። ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት እንደራሴዎች ማብራሪያ ሲሰጡ የቤተ መንግስት እድሳት በተደረገበት ወቅት ተቆልፎበት ተቀምጦ የነበረ 400 ኪሎ ግራም ወርቅ ለብሔራዊ ባንክ ገቢ እንደተደረገ ለፓርላማ አባላት መናገራቸው ይታወሳል። ወርቁ የፊውዳል አይደለም፣ የኢትዮጵያ ነው ከማለት ውጪ ዝርዝር መረጃ ባያቀርቡም በቅርስ ዙሪያ የሚሰሩ ሰዎችና መላው ኢትዮጵያውያንን ግን ጉዳዩ አስደንግጧል። ከወርቅ፣ ከብርና ከነሐስ የተሰሩ በርካታ የሀገር ሀብት የሆኑ ታሪካዊ ቅርሶች በትልቁ ቤተ መንግስት የሚገኙ ሲሆን እነኚህ ቅርሶች የንጉሳዊ ስርዓቱን በጣለው በደርግ ስርዓት ወቅት ጭምር የኢትዮጵያ ታሪክ አካል እንደሆኑ ታምኖባቸው፣ ሌሎቹ ደግሞ ተደብቀው ቆይተው አሁን ላለው ትውልድ በቅብብሎሽ የደረሱ ናቸው። ደርግ ከሶቪየት ህብረት የጦር መሳሪያ እንጂ ገንዘብ አያገኝም ነበረ። ብዙ የገንዘብ ችግር ነበረበት። ነገር ግን እነኚህ ቅርሶች እንዳሉ እያወቀ ወደ ሽያጭ አልሄደም የሚሉት የቅርስ ተከራካሪዎች ጉዳዩ እንዳስደነገጣቸው ተናግረዋል። ታዲያ እነኚህ እንደ ተራ ወርቅ ለሽያጭ ሊቀርቡ የማይችሉ ታሪካዊ ቅርሶች አሁን ላይ ለገበያ እንዲውሉ ወደ ብሔራዊ ባንክ መላካቸው እጅግ እንዳሳዘናቸው ገልጸው ይህ ከታሪክ ማጥፋት የማይተናነስ ድርጊት ነው ብለውታል። የቅርስ ጥበቃ ባለሙያዎች ጉዳዩን እንደሚያውቁ በመጥቀስ ማንም ደፍሮ ለምን የሚል የለም፣ ማንም ይሄ የሀገር ቅርስ ነው አይነካ አይልም በማለት በጉዳዩ ዙሪያ የሚሞግት አካል እንኳን እንደሌለ በአጽንኦት ተናግረዋል። በሌላ በኩል በቤተ መንግስት ውስጥ የነበረው ወርቅ ከተሸጠ የመንግስት አካላት ተጠያቂነት እንደሚጠብቃቸው እናት ፓርቲ አስጠንቅቋል። ፓርቲው ባወጣው መግለጫ ጠቅላይ ሚኒስትር አብይ አህመድ በቅርቡ ከህዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽ በሰጡበት ወቅት ባደረግነው የብሔራዊ ቤተ መንግስት እድሳት ተቆልፎበት የተቀመጠ 400 ኪሎ ግራም ወርቅ ኮሚቴ አቋቁመን ወደ ብሔራዊ ባንክ አስገብተናል በሚል ያቀረቡት ገለጻ ላይ ለህዝብ ማብራሪያ እንዲሰጡ ጠይቋል። የጠቅላይ ሚኒስትሩ ንግግር ግልጽ አይደለም ያለው ፓርቲው ከእርሳቸው ወደ ስልጣን መምጣት አስቀድሞ ለ44 ዓመታት ደርግና ኢህአዴግ ሲመሩ የተጠቀሰው ወርቅ ከእይታ ተሰውሮ ተደብቆ የተገኘ አዲስ ግኝት ወይንስ የሀገር ቅርስ በመሆኑ ለጥፋት እንዳይጋለጥ ተጠብቆ የቆየ ነው ወይ የሚለው ምላሽ እንደሚፈልግ ተገልጿል ገልጿል። ፓርቲው አክሎም የተጠቀሰው ወርቅ ለኢትዮጵያ ሕዝብ እንደተነገረው ወርቅ ሳይሆን ከወርቅ የተሰሩ የተለያዩ መገልገያዎች ከሆኑ ወደ ብሔራዊ ባንክ እየተላለፈ ያለው ወርቅ ሳይሆን ከወርቅ በላይ የሆነ የሀገር ቅርስ የትናንትኛነታችን መገለጫ ከሆኑ ነገሮች በግንባር ቀደምትነት የሚጠቀስ መሆኑን በማንሳት በዚህ ጉዳይ ላይ ማብራሪያ መጠየቅ አግባብነት ይኖረዋል ብለዋል። እናት ፓርቲ በመግለጫው ጠቅላይ ሚኒስትሩ የተጠቀሰው ወርቅ በቤተ መንግስት አገልግሎት ላይ ይውሉ የነበሩ ከወርቅ የተሰሩ መገልገያዎች ወይንም ለነገስታቱ ከውጭ ሀገራት መንግስታት የተበረከቱ ከወርቅ የተሰሩ መገልገያዎች ከሆኑ እነኚህ ወርቅ ተብለው በወርቅ ዋጋ የሚገመቱና ተመዝግበው በብሔራዊ ባንክ የሚቀመጡ ባንኩም አግባብነት አለው ባለው ጊዜ የሚሸጠው ንብረት ሊሆኑ ከቶውንም አይችሉም ብሏል። ይህ መሰል የአገር ቅርስ ወደ ተራ ወርቅነት ተለውጦ መልኩን እንዲቀይርና በወርቅም ሆነ በሌላ መልኩ ተሽጦ ወደ ገንዘብ የሚለወጥ ከሆነ የኢትዮጵያ መንግስት በአጠቃላይ የኢትዮጵያ ብሔራዊ ባንክና የኢትዮጵያ ቅርስ ባለስልጣን የጋራ ተጠያቂነት እንደሚጠብቃቸው በመረዳት ከዚህ መሰል የጥፋት ስራ እንዲታቀቡ እናት ፓርቲ በጽኑ ያሳስባል በማለት መግለጫውን አጠቃሏል። መሰረት ሚዲያ በቅርቡ በሰራቸው ተከታታይ ዘገባዎች በጠቅላይ ሚኒስትሩ ፓርላማ ላይ የተነገረለት ወርቅ ጥፍጥፍ ወርቅ ሳይሆን የኢትዮጵያ ነገስታት ለዘመናት ሲገለገሉባቸው የነበሩ ከከበሩ ማዕድናት የተሰሩ ቁሳቁሶች፣ ዘውዶችና የወርቅ ዕቃዎች እንደሆኑ ይፋ አድርጎ ነበረ። ጉዳዩም የበርካታ ዜጎች መነጋገሪያ ቢሆንም መንግስት እስካሁን በጉዳዩ ዙሪያ ማስተባበያም ሆነ ማረጋገጫ አልሰጠም። ቸር ያሰማን።